በወይዘሪት ዘውዱ ሀፍቱ ግድያ የተጠረጠሩት ተከሳሾች ተለዋጭ ቀጠሮ ተሰጣቸው። የ27 ዓመቷን ወይዘሪት ዘውዱ ሀፍቱን በመቀሌ ከተማ በመግደል ክስ የቀረበባቸው ፍርድ ቤት ቀርበዋል። ፍርድ ቤቱ ባለፈው ወር ተከሳሾችን ጥፋተኛ ያላቸው ሲሆን አሁን ውሳኔ ለመስጠት የግራና ቀኝ ክርክር በመስማት ላይ ነው። አቃቤ ከዚህ ቀደም ባቀረበው የቅጣት አስተያየት ተከሳሾቹ ከባድ የግድያ ወንጀል በመፈጸማቸው የሞት ቅጣት እንዲጣልባቸው መግለጹ የሚታወስ ነው። በትላንትናው ችሎት ደግሞ የተከሳሾቹ ጠበቃ ለፍርድ ቤቱ የቅጣት ማቅለያ አቅርቧል። በዚህም አንደኛው ተከሳሽ ምንም የወንጀል ሪከርድ የሌለበት የአንደኛ ዓመት ዩኒቨርሲቲ ተማሪና በጦርነት የተጎዳ ወንድም ያለው መሆኑን ገልጿል። ሁለተኛው ተከሳሽ ምንም የወንጀል ሪከርድ የሌለበትና በትግራይ ትግል ውስጥ ኃላፊነቱን የተወጣ እንደሆነ የገለጹት ጠበቃው ቤተሰብ አስተዳዳሪ እንደሆነና የስኳር ህመምተኛ እንደሆነም አስረድቷል። ፍርድ ቤቱ ይህንን የቅጣት ማቅለያ ከሰማ በኋላ የመጨረሻ ፍርድ ለመስጠት ለሐሙስ ሐምሌ 3 ቀጠሮ መስጠቱን የደረሰን መረጃ ገልጿል። የወይዘሪት ሀፍቱ ግድያ በትግራይ ክልል ውስጥ ከፍተኛ ቁጣን መቀስቀሱንና የተቃውሞ ሰልፍ ማስከተሉም የሚታወስ ነው። እንዲሁም ከዚሁ ጋር በተያያዘ የመቀሌ ከተማ ፍርድ ቤቶች ለአንድ ሳምንት የስራ ማቆም አድማ ማድረጋቸው ይታወሳል። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና አጫጭር መረጃ አግኙ። ሰላም ቆዩልኝ።